ስድስተኛውን ሀገራዊ ምርጫ ተከትሎ ያሸነፈው ፓርቲ መንግስት መመስረቱ ይታወሳል። የከምባታ ጠምባሮ ዞን ምክር ቤትም በቀጣይ ዞኑን የሚያስተዳድሩ የመንግስት የስራ ኃላፊዎችን ሹመት አጽድቋል።
ዘጠነኛ አስቸኳይ ጉባኤ አዲስ ምዕራፍ እንኳን
ምክር ቤቱ ወይዘሮ አስካለ ሰሶን የምክር ቤቱ ዋና አፈ ጉባኤ አድርጎ ሲሾም አቶ አለሙ አሼቦ ምክትል አፈ ጉባኤ ሆኖ ተሹመዋል። ምክር ቤቱ በአራተኛ ዙር 9ኛ ዓመት 9ኛ አስቸኳይ ጉባኤ በምርጫ አሸናፊ የሆነው የብልጽግና ፓርቲ የዞኑ አስተዳዳሪ አድርጎ ያቀረባቸውን አቶ መለሰ አጪሶን ሹመት ምክር ቤቱ በሙሉ ድምፅ አጽድቋል። የከምባታ ጠምባሮ ዞን አስተዳዳሪ መለሰ አጪሶ በስልጣን ዘመናቸው ቅድሚያ ሰጥተው የህዝብ ጥያቄዎችን ደረጃ በደረጃ ለመመለስ እንደሚሰሩ ቃል ገብተዋል።
ባለፉት 5 እና 6 ወራት በከተማና በገጠር የጀመርናቸውን የልማትና የመልካም አስተዳደር ተግባራትን አጠናክረን የምናስቀጥል መሆኑን በዚህ በተከበረው ምክር ቤት ፊት ቀርቤ ስናገር ከፍተኛ ደስታ ይሰማኛል። የከምባታ ጠምባሮ ዞን ልክ እንደ ሀገራችን ኢትዮጵያ በርካታ ችግሮች ያሉበት ዞን ቢሆንም ለችግሮቹ ሳንሸነፍ ይልቁንም ወደ ልማት እድልነት እየቀየርናቸው የጥንካሬ ተምሳሌት ከሆነው ሕዝባችን ጋር በመሆን በርካታ ተግባራትን በአጭር ጊዜ ውስጥ አከናውነናል። ያለፉት ወራት በፈተና የታጀቡ ቢሆንም ስኬትን ከማስመዝገብ ግን አላገዱንም። የመኸር ስራችንን በጠንካራ ንቅናቄ በመተግበር ጥብቅ ክትትል በማድረግ የአመራር፣ የባለሙያና የአርሶ አደር ቅንጅትን በመፍጠር በርካታ ስራዎችን የሰራን ሲሆን ይህ ተግባር በቀጣይም ይበልጥ ተጠናክሮ የሚቀጥል ይሆናል። በተመሳሳይ መልኩም ስትራቴጂክ አጀንዳ ያላቸው የገጠር ልማት ስራዎች በተያዘላቸው እቅድ መሰረት እንዲቀጥሉ ይደረጋል።
ስራ አጥነትንና የኑሮ ውድነትን ችግር መፍታት የመጀመሪያ ስራችን ይሆናል ነው ያሉት አስተዳዳሪው።
የወጣቶችን የስራ ዕድል ፈጠራ በተመለከተም በመንግስት መዋቅር ከምንፈጥረው የስራ ዕድል በተጨማሪ የተለያዩ አማራጮችን በማፈላለግ የሰራናቸው ስራዎችን በማጠናከር የስራ ዕድል እንዲፈጠር እናደርጋለን። በዚህም በከተማም ሆነ በገጠር የሚኖሩ ወጣቶችን ተጠቃሚነታቸውን እናረጋግጣለን።
አዲሶቹ ተሿሚዎችም ቢሆኑ የተጣለብን ኃላፊነት ከባድ እንደመሆኑ መጠን ህዝቡ እያገዘ የማህበረሰቡን ችግር ለመፍታት ተዘጋጅተናል ብለዋል።
በህዝብ ውስጥ የነበሩ ትልቅ ቅሬታዎች፣ የመልካም አስተዳደር ችግሮች የነበሩ ከዚህ በኋላ ላይቀጥሉ በመጀመሪያ ፓርቲያችን በሚመረጥበት ጊዜ ሁላ ይሄን መጀመሪያ የነበሩ ያልተስተካከሉ አሰራሮችን፣ ህዝብ ውስጥ ቅሬታ የሚፈጥሩ፣ ችግር የሚፈጥሩ፣ ክራይ ሰብሳቢነትን፣ የመልካም አስተዳደር ችግሮችን፣ የልማት ጥያቄዎችን በሚመልስ መልኩ ሀሳቡንና አቋሙን ይዞ የመጣ ፓርቲ ከመሆኑ የተነሳ በዛ ወቅት ላይ ያው ለህዝብ የተገባው ቃል፣ ለህዝብ ፓርቲውም ያስቀመጣቸው አቋሞች አሉና እነኚህን አቋሞችን መሰረት በማድረግ እኔም ከህዝብና ከመንግስት የተጣለብኝን ኃላፊነት በዚሁ ልክ ለመወጣት ህዝቡንም ለማገልገል ነው ዝግጁ የሚሆነው።
ህዝቡም የተከበረው ምክር ቤትም አጠቃላይ የዞናችን ማህበረሰብ ከጎናችን ቆሞ እኛም ሌት ተቀን ህዝቡ የሚያነሳቸውን የልማትና የመልካም አስተዳደር ችግሮችን የህዝቡም አካል ስለሆን በክፍል ደግሞ የእኛም ችግር ስለሆነ በተቻለን መጠን ከመንግስት ጋር ተቀናጅተን የዞናችን ህዝብ የልማትና የመልካም አስተዳደር ችግሮችን ህብረተሰብ ትንሽም ነገር ለእኛ ቢወረውር የህብረተሰብ ተሳትፎ ትልቅ ድርሻ አለውና እሱም ጭምር እንዲያግዘን ያው በአዲሱ አመራር ስም እጠይቃለሁ። እኛም ለዚህ commitment ወስደናል።